ሰዎች በዲን ጉዳይ ላይ በተለይ ደግሞ ዩኒቨርሲቲዎች ውስጥ ከተለያዩ ክፍለ ሀገሮች እና ከዚህም በአዲስ አበባ ከሌሎችም ቦታዎች የሆነ ቦታ ላይ ተጠረቃቅመው ስለሚገናኙ ሁሉም ሰው እሱ ወደሚፈልገው እና ወደሚመቸው ሰው ጓደኝነት ለመመስረት ሊጠጋ ይችላል። ይሄ የሚደንቅ አይደለም፣ ተፈጥሯዊም ሆነ አእምሯዊ የሆነ ክስተት ነው። ነገር ግን በዚህ አጋጣሚ ይሁን ከዚህም ውጭ ብዙ ሰዎች እውነት ብለው የሚያምኑባቸው አንዳንድ ክስተቶች ይኖራሉ። እነዚህ እውነታዎች ወይም ደግሞ እነሱ የሚያምኑባቸው ርዕሶች በአንዳንድ ቅርንጫፋዊ ሁኔታ ላይ የሆነ ስህተት ያዘለ እምነት ከሆነ ያንን በተረጋጋ መንፈስና በለሰለሰ አንደበት ምክርን ባዘለ ተቆርቋሪነትን በሚያንጸባርቅ ስልት ለማረም መጣጣር ያስፈልጋል። ስህተት ያየንበትን ሰው ሁሉ ቆርጦ መጣል ትክክለኛ መፍትሄ አይደለም። የዳዕዋ ዋነኛ መነሻ የረሱል ሰለላሁ ዐለይሂ ወሰለም አደራ አንዱ ሪፍቅ ነው፣ ወይም ደግሞ ነገሮችን በለሰለሰ ሁኔታ ማስተናገድ ነው። ይሄ ነገር አንድ የዳዕዋ አስል ነው ስንል አስል የሚለው ቃል መሰረት ማለት ስለሆነ አይቀየርም ማለት አይደለም። ይሄ አስል ሊተውበት የሚችል አጋጣሚ አለ። በተቃራኒው ነገሩን በኃይለ ቃል፣ በቁጣ ወይም በሌላ ጠንከር ባለ ስልት ማስተካከል የሚቻልና ሪፍቅ እዚህ ቦታ ላይ የማይፈይድ ከሆነ ይህንን መጠቀም አማራጭ የሌለው ነገር ነው። ግን ለማንኛውም ብለን ቁጣ ወይ ኃይለ ቃል እንደማንጠቀም የታወቀ ነው። እዚህ ቦታ ላይ ለምሳሌ ሪፍቅ ነው የሚሻለው ወይስ ኃይለ ቃል ነው የሚለው ቢያጠራጥረን ለማንኛውም ልቆጣ አትልም መቼም። ስለዚህ መሰረቱ ሪፍቅ ነው ማለት ነው። ለዚህ ነው መልእክተኛው ዓለይሂ ሰላቱ ወሰላም في حديث عائشة الصحيح ምንድን ነው ያሉት? إن الرفق لا يكون في شيء إلا زانه وما نزع من شيء إلا شانه። ሪፍቅ በአንድ ነገር ላይ ካለ ያሳምረዋል እንጂ አይተወውም። ሪፍቅ ደግሞ ከሆነ ነገር ላይ ተመንጭቆ የወጣ ከሆነ ያንን ነገር ውበቱን ይነሳዋል። እንደዚሁም በሌላ ሐዲስ ላይ وهو حديث عائشة أيضا መልእክተኛው ዓለይሂ ሰላቱ ወሰላም ምን ይላሉ? إن الله يعطي على الرفق ما لا يعطي على العنف وما لا يعطي على ما سواه። አንድ ሰው ሪፍቅን በተመለከተ አላህ Subhanahu Wa Ta'ala ነገሮችን በሪፍቅ የተነሳ በዑንፍ በማያገራው መልኩ ያገራል፣ ይበልጥ ማለት ነው። በሪፍቅ ላይ ነገሮችን የሚያገራው ይላል። በሌላ ነገር ላይ የማያገራውን በሪፍቅ አላህ ይሰጣል ያገራል ይላል መልእክተኛው ዓለይሂ ሰላቱ ወሰላም። ورافق الرفق في كل الأمور فلم يندم رفيق ولم يذممه إنسان ولا يغرنك حظ جره خرق فالخرق هدم ورفق المرء بنيان። በሆነ አጋጣሚዎች ኃይለ ቃል ስለተጠቀምክ ያመጣልህ ጥሩ ውጤት ስላለ ብቻ በዛ እንዳትደለል ይላል። ስለዚህ ይህንን ማሰብ ያስፈልጋል። በተለይ በዘመናችን ብዙ ሰዎች የሚያውቋቸው ነገሮች ጠፍተው ምናልባት ውዥንብሮች በዝተዋልና ምንም የማያውቅ ሰው የሆነን ሰው ስለወደደ ወይ ደግሞ የሆነ አቋም ስለተሳሳተ ብለህ በቀጥታ እንዳትፈርጀው ተጠንቀቅ። ሰዎች ገና ናቸው። ገባ? ምናልባት አብዛኞቻችን ራሳችን ገና ነን። እኛ ተቻችለናል የምንል ሰው ደግሞ ከተወሰነ ጊዜያት በፊት እንዲህ አይነት አቋሞች፣ አመለካከቶች ኖረው ሊሆን ይችላል። كذلك كنتم من قبل فمن الله عليكم فتبينوا። ሰሓቦችን አላህ Subhanahu Wa Ta'ala እንደዚህ ይላል፣ እናንተም እኮ እንደዚህ ነበራችሁ፣ ያኒ ኩፋሮች ነበራችሁ በፊት ማለት ነው። ፈመነ አላሁ ዐለይኩም አላህ ውለታ ዋለላችሁ፣ ፈተበየኑ። ስለዚህ ተጠንቀቁ፣ አስተውሉ። አንዳንድ ሰው የራሱ ችሎታ እና የእውቀት መጠን ወይ ደግሞ ግንዛቤ ለዚህ ያበቃ ይመስለዋል። ይሄ የአላህ Subhanahu Wa Ta'ala ሂዳያ ነው፣ ተመርቶ በእርግጥ ከሆነ ማለት ነው። ስለዚህ ነገርን በዚህ መልኩ ማየት ተፈላጊ ነው እንጂ ለኢስላም ውለታ እንደምንሰራ እንዳይሰማን ጥንቃቄ ማድረግ አለብን። አንድ ሰው የእኛን ምክር ስላልሰማ ብቻ አይደለም የምንቆጣው።
ከኛ ጋር ነገሩን ሳናስበው እንዳናያይዘው ማለት ነው። ወይም ራሳችንን መመዘኛ አድርገን እንዳንቆጥር። ከላይን ስንት ጊዜ ነግሬው አልሰማም። የሚያበሳጭህ ያንተን ንግግር አለመስማቱ ነው ወይስ እውነታውን አለመቀበሉ? ይሄ የሚያጠያይቅ ነገር ነው። አንተ በዛ ቦታ ላይ ምናልባት ለተውሂድ ለሱና የረሱል ሰለላሁ ዐለይሂ ወሰለም ፈለግ ሰዎች እንዲከተሉ ጥረት እያደረግክ ሳለህ በሆነ መልኩ ያንተ አካሄድ ያልተስማማውን ሰው በአጠቃላይ የተውሂድ ጠላት የሱና ጠላት ብለህ መፈረጅ የለብህም። ይሄ ላዚም ነው። ላዚሙል ቀውል ለይሰ ቀውለን ኢላ የልተዚመ ቢሳሒቡሁ ማለት ተዘዋዋሪ ውጤቱን አንተ ራስህ አስተንትነህ ወስደህ ነው እንደዚህ ያልከው ላይሆን ይችላል። ይሄ ወደ በደል የሚያመራ ከመሆኑ ባሻገር ምናልባት ወደ ጎጠኝነትም እንዲሁ ያመራ ይችላልና። ስለዚህ የዳዕዋ መነሻ አስሉ ሪፍቅ ነው። እንደሚታወቀው ዳዕዋ ሲባል ቅድሚያ የሚያስፈልገው መስፈርት አለ፣ እሱ እውቀት ነው። ዳዕዋ በምታደርግበት አጋጣሚ የሚያስፈልግ መስፈርት አለ፣ እሱም ሪፍቅ ነው። ከዛ በኋላ ደግሞ የሚያስፈልግ ነገር አለ፣ እሱም ሰብር ነው። ዳዕዋ ሲባል ከአልአምር ቢልማዕሩፍ ወነህይ ዐኒል ሙንከር ይለያል። ዳዕዋ ሲባል ራስን ለዚህ መድቦ መንቀሳቀስ ነው። በመድረክ ላይ ማስተማር፣ መስጂዶች ማስተማር ሊሆን ይችላል። ከዛም ውጭ ለሰዎች ለማስተማር ራስን መመደብ የያዘ ሲሆን አልአምር ቢልማዕሩፍ ወነህይ ዐኒል ሙንከር የግድ ራስን መመደብን የሚያካትት አይደለም። ማንኛውም ሰው ፊት ለፊቱ ሙንከር ካየ የመከልከል ኃላፊነት ይኖርበታል። ያ አቅሙ እንደሚፈቅደው እንደሚሆን የታወቀ ነው። ከማ ጃአ ፊ ሐዲስ አቢ ሰዒድ አልኹድሪ ዐንደ ሙስሊም መን ረአ ሚንኩም ሙንከራን ፈልዩገይርሁ ቢየዲሂ ፈኢን ለም የስተጢዕ ፈቢሊሳኒሂ ፈኢን ለም የስተጢዕ ፈቢቀልቢሂ ወዛሊከ አድዐፉል ኢማን። ከእናንተ መካከል አንድን ጉድለት ወይም ጥፋት መጥፎ ተግባር ያየ ሰው ከቻለ በእጁ ይከልክል፣ ካልቻለ ደግሞ በምላሱ ይናገር፣ ካልቻለ ደግሞ በቀልቡ ይህን ነገር ይጥላ ማለት ነው። ይሄ የመጨረሻው የኢማን ደረጃ ነው። ትንሹ ደከመው የሚባለው በቀልብ መጥላት ላይ ብቻ መብቃቃት ነው። ስለሆነም ሰዎች ሌሎች ላይ ስህተት ሲያዩ በተቻለ አቅም መመካከር ይኖርባቸዋል። በዚህ ርዕስ ላይ የሚነገሩ ጉዳዮችን ቅድም እንዳልኩት ከዚህ ጋር ሙሉ ለሙሉ መቀላቀል ተገቢ አይደለም። አንድ ሰው ራሱ ሙሉ ለሙሉ ለዳዕዋ መመደብ የሚገባው የተወሰነ የእውቀት ደረጃ ላይ ሲደርስ ነው። የግድ ዓሊም መሆን አለበት አንልም። ግን ምንም ቢሆን ለዳዕዋ ራሱን ያቀረበ ሰው ጥያቄዎች ይቀርቡለታል። ሰዎች ወደደም ጠላም ባይፈልግ እንኳን የሆነ እውቀት ያለው ሰው አድርገው ሊመለከቱ ይችላሉ። እና በዚህ የተነሳ የተወሰነ የእውቀት መጠን ሳይኖረው ወደዚህ መስክ ራሱን ማስገባት የለበትም። ግን ጥፋት ሲያይ ያ ጥፋት መሆኑን በእርግጠኝነት እስካመነ ድረስ የመከልከል ኃላፊነት ይኖርበታል። በቂ እውቀት የለኝም በዚህ ላይ ካለ ደግሞ ያውቃሉ ብሎ ለሚያስባቸው ሰዎች ይህን ርዕስ ማስተላለፉ ተፈላጊ ይሆናል ማለት ነው። በዚህ መልኩ እርስ በርስ በመተባበር ነገሮች ሊጓዙ ይገባል።